በኢፌድሪ ህገ መንግስት አንቀጽ 8 የሉዓላዊነት ጉዳይ መሰረታዊ የህገ መንግስቱ መርህ ሆኖ ተቀምጧል። በህገ መንግስቱ አንቀጽ 51 እና አንቀጽ 52 ደግሞ የፌዴራልና የክልል መንግስታት ስልጣን፣ ኃላፊነትና ግዴታዎችም ተደንግገዋል። የፌዴራሉ መንግስት የመከላከያ ሰራዊት ከፌዴራሉ አባል ክልሎች መካከል በሆነው በትግራይ ክልል ያሉ የፌዴራል ተቋማትን ለመቆጣጠርና ሉዓላዊነትን ለማስጠበቅ ወደ ክልሉ ገብቷል። ይህ በህገ መንግስቱ ከተቀመጡ ኃላፊነቶችና ግዴታዎች መካከል ነው።
መንግስት የፌዴራል ተቋማትን ወደ ትግራይ ክልል ገብቼ እቆጣጠራለሁ ሲል ህግና ህገ መንግስቱን በማክበር የፌዴራል መንግስት በክልሎቹ ገብቶ የፌዴራል ተቋማትን ማስተዳደር፣ የፌዴራል ተቋማትን መቆጣጠር፣ የህዝቡን መሰረታዊ የሆነ ሰብአዊ መብት ማስከበር ህገ መንግስታዊ መብቱ እንጂ እንደ ጣልቃ ገብነት የሚታይ አይደለም። ከሉዓላዊነት ጋርም ከክልል ስልጣን ጋርም የሚጋጭ አይደለም።
ይህ በኢፌድሪ ህገ መንግስት ብቻ ሳይሆን በተባበሩት መንግስታት ድርጅት ቻርተርም የሀገራትን በሉዓላዊነት ግዛትና ከዛም ጋር ተያይዞ በሚኖራቸው መብትም የሚደገፍ መሆኑን የህግ ባለሙያ ይናገራሉ። ወደ ትግራይ ክልል የገባው የፌዴራል መንግስቱ የመከላከያ ኃይል ደግሞ ድርብ ኃላፊነቶች እንዳሉበት ባለሙያው ጨምረው ይናገራሉ።
የሀገሪቱን ሉዓላዊነት የማስጠበቅ ግዴታ አለበት። ሁለተኛ ደግሞ በክልሎቹም ውስጥ የሚፈጠር ማንኛውም የሆነ ኢሰብአዊ የሆነ አካሄድ፣ ኢሰብአዊ የሆነ አያያዝ የመጠበቅ እና የማስከበር ስልጣን አለበት። ስለዚህ ድርብ ኃላፊነት ነው ያለው።
አሸባሪው ቡድን ለዓመታት የትግራይ ህዝብ በጠላት ተከበሃል፣ ታገልና መሰል ፕሮፓጋንዳ በማፍሰስ አብሮ ከኖረው የኢትዮጵያ ህዝብ ለመነጠል ሰርቷል። አሁን ከፌዴራሉ መንግስትና ወደ ክልሉ ከገባው የጦር ኃይል የዜጎችን መብትና ጥቅም የመጠበቅና በኃላፊነት የመስራት ግዴታዎች እንዳሉባቸው ተነግረዋል።
በክልል ውስጥ የሚገኙ ማናቸውን ንጹሐን ዜጋ መብት የማስጠበቅ እንዲሁም ደግሞ እንደ ዜጋ ከሀገሪቱ ሊያገኙት የሚችሉትን facility የማሟላት፣ ለምሳሌ እንደ መብራት፣ ውሃ፣ ኤሌክትሪክ ልክ ማንኛውም የኢትዮጵያ ዜጋ የሚያገኘውን መብት የሚያገኘውን ጥቅም በሙሉ እንዲያገኙ facilitate የማድረግ የማሳለጥ ስራ ይሰራል የሚል ሙሉ እምነት አለኝ።
የትግራይ ህዝብም ለዓመታት ከተነገረው ፕሮፓጋንዳ የተለየ ሀቅና ለህዝቡ የሚያስብ፣ የሚጨነቅ፣ በኃላፊነትም የሚሰራ መንግስት፣ ዋጋም የሚከፍል የመከላከያ ሰራዊት እንዳለ ሲመለከት ለክልሉ ሰላም፣ ጸጥታና እድገት ተባባሪ ይሆናል ብለው እንደሚያስቡም ይናገራሉ።
ህብረተሰቡ ማግኘት ያለበትን ነገር ሲያገኝ ሲያይ፣ እውነትም መብቱ እንደማይረገጥ ሲያረጋግጥ፣ ሰብአዊ መብቱም ሆነ ፖለቲካ ወይም ማህበራዊ መብቱ፣ በነጻነት የመንቀሳቀስ መብቱ፣ በነጻነት የመናገር መብቱ፣ በአጠቃላይ በህገ መንግስቱ የተቀመጡት ሰብአዊና ፖለቲካዊ መብቶች ማረጋገጥ እንደሚችል ካየ፣ ይሄን ፌዴራል መንግስቱ ይሄን ማድረግ አድርጎ ካሳመነ በእርግጠኝነት ህዝቡ አብሮ ተባብሮ የመስራት ፍላጎት ይኖራል የሚል እምነት አለኝ።